ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ተረፍረፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬ ያመጣሁላችሁ አዲስ ድራማ ነው። መንገደኛዋ ይሰኛል። መንገደኛዋ ክፍል አንድን ይዤላችሁ መጥቻለሁ። ይህ ድራማ በተለይ አንዲት የአረብ ሀገር እህት ከስደት መልስ ምን አይነት ፈተናዎች ሊገጥሟት ይችላሉ፣ በምንስ መልኩ ተቋቁማ አላማዋንና ግቧን ማሳካት ትችላለች የሚል አስተማሪና ድንቅ ድራማ ነው። እኔም እንግዲህ እየተከታተልኩ አቀርብላችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። አመሰግናለሁ። ማክዳ አረብ ሀገር ለብዙ ጊዜያት ቆይታለች። እንግዲህ የመጨረሻዬ ከዚህ በኋላ የማልሰደድበት ብላ ወስና ወደ ሀገር ቤት ገብታለች። እንግዲህ ሀገር ቤት ስትገባ ቤተሰብ ነው የተቀበላት፣ ማለትም የእናቷ ዘመዶች። የእናቷ ዘመዶች አንድ ወር የሚሆን ጊዜያትን አሳልፋለች። ከዛም ጥሩ የሚባል አቀባበል አድርገውላታል። ከአንድ ወር በኋላ ግን ወደ ክፍለ ሀገር መሄድ እንዳለባት አሰበች። ቤተሰብም ቢሆን እየደወለ እንድትሄድ እየጋበዟት ነበረ። እንግዲህ እናትም ለማየት ጓጉተዋል። ምክንያቱም ለስደት ብዙ ጊዜ ያሳለፈች ልጃቸውን ማየት ናፍቀዋል። እናም የመገናኛ ሰዓታቸውን እየተጠባበቁ ይገኛሉ። እንግዲህ በመጨረሻም ልጅቷም መሄድ እንዳለባት እቃዋን አስተካክላ ጉዞ ጀመረች። ነገር ግን ሀገሯ ሩቅ ከመሆኑ እየተነሳ በአንድ ቀን የሚደረስበት አይደለም። የሆነ ቦታ ላይ አንድ ቀን ማደር ግዴታ ነው። ታዲያ ቀኑን ሙሉ ስትጓዝ እንደነበርና ቤተሰብም ሲደውልላት ሰላም እንደሆነች እንዲሁም ደግሞ በበነጋው ከነሱ ጋር እንደምትገናኝ እየተነጋገሩ ሁሉን ነገር በናፍቆት እየጠበቋት ነው። ዘመድ አዝማድ ጎረቤትም እንደዚሁ። ብቻ ሁሉም የደስታ መልካም ምኞት መግለጫ ለእናትም ሆነ ለታላቅ እህት እያዘነቡላቸው ነው። እነሱም በደስታ አሜን ሲሉ ይስተዋላሉ። ነገር ግን ማታ ያልጠበቁት ነገር አጋጠማቸው። ስልኳ አይጠራም የማክዳ። በደቂቃ በጭንቀት ተዋጡ። ስልኩ ተደጋግሞ ቢሞከርም የሚጠራላቸው አይደለም። እንግዲህ ሌሊቱ ቁጭ ብለው ነጋ። ማክዳ ምን ሆና ይሆን ልጄ በማለት እንዲሁ ሳይተኙ ሌሊቱን አነጉት። ሊነጋጋ ሲል ወፉ ሲንጫጫ የዶሮ ጩኸት ሲሰሙ እስኪ አሁን ስልኩን ሞክሪላት፣ ምክንያቱም አሁን ባሶች የሚንቀሳቀሱበት ሰዓት ነውና ምናልባትም ትናንትና ደክሟት ሊሆን ስለሚችል ዛሬ እስኪ ሞክሪላት በማለት ታላቅ እህቷ መቆያም ለማክዳ ሞከረችው። ስልኳ ግን አሁንም አይጠራም። እውነት ማክዳ ምን ሆና ይሆን? እንግዲህ ቀኑ ሙሉ ስታወራቸው የነበረችው ማክዳ አሁን ላይ ግን አድራሻዋ በሙሉ ጠፍቶባቸዋል። መንገድ ላይ ያለችው ማክዳ ምን አይነት አደጋ ገጥማት ይሆን በሚል እንዳለ ቤተሰቡ በሀዘን ተዋጠ። ማክዳ ግን ባስ ውስጥ ተሳፍራ እየሄደች ሳለ አረብ ሀገር ሳለች የምታውቃት የምትወዳትና በእያንዳንዱ ችግሯ የምታማክራት ጓደኛዋን ድንገት አግኝታታለች። ማረፊያ ክፍላቸውንም አንድ ላይ አድርገው ሲያወሩ ካደሩ በኋላ የጓደኛዋ ቤት ቅርብ ነበረ። ባስ ሁለት ቀን ሳይሆን በበነጋው እዛው ላይ ያረፈችበት አካባቢ ስለነበረ እዛ መሰንበት እንዳለባትና በኋላም ወደ ቤተሰቦቿ እንደምትሄድ አስረዳቻት። ማክዳም በሀሳቧ ተስማማች። ችግር የለውም በቃ ከእናንተ ልሰንብትና በኋላ ትሸኝኛለሽ አለቻት። እንግዲህ በእናት በኩል የሀዘን ማቅ ለብሰዋል። ልጄ ምን አገኛት፣ እህትም እህቴ ምን ሆነች በሚል ጎረቤትም እንደዚሁ ዘመድ አዝማድም ትናንትና እንኳን ደሳለሽ ልጅሽ መጣችልሽ እያለ ሲስማት የዋለው ሁሉ አሁን ላይ ደግሞ ምን ገጠማት በሚል ሁሉም በጭንቀት ተዋጡ። ማክዳም በስደት የምታውቃት ጓደኛዋን አግኝታ ነገር አለሟን እረስታለች። ከዛ በኋላ ስልኳን በረበረችው፣ ቦርሳዋንም አየችው። ስልኳ ግን የለም። ከዛ በኋላ ደነገጠች። ወይኔ ስልኬ፣ ምን ወሰደው አለች። እያንዳንዱ የፖርሳዋ ኪስ ሁሉ እያራገፈች ፈተሸችው። ነገር ግን ስልኳ የለም። ከዛ በኋላ በድንጋጤ ተዋጠች። የትና እንዴት እንደተወሰደባት የምታውቀው ነገር የለም። ማክዳም በጩኸት ዮሐና ዮሐና፣ ይኸውልሽ ስልኬ የለም፣ የት ነበረ? ቆይ እጅ ላይ አላየሽውም እንዴ ስልኩን አለቻት። ዮሐናም ስልክ ይዘሽ አላየሽም፣ እጅሽ ላይ ያየሁት ቦርሳሽን ብቻ ነበረ አለቻት። እባክሽን ጓደኛዬ ዮሐና፣ ቤተሰብ በጣም ይደነግጣሉ። እሺ ያንቺን ስልክ ስጭኝና ልሞክርላቸው አለቻት ማክዳም። ዮሐናም አይ ወደዚህ ስትመጭ ሁለ ነገሩ አልፏል አለችና መለሰችላት። እጅግ በጣም አሳዛኝ ነው። ጓደኛዬ ብላ ያመነቻትና ወደ ቤቷ የወሰደቻት ተንኮልና ክፉ ነገር አስባ ስለነበር ነው። ማክዳም በሕይወቷ ምን አይነት ነገር ተከስቶ ምን እየተከናወነባት እንደሆነ ግራ ተጋባች። ምክንያቱም ለማመንም ተቸገረች። ቆይ ማን ጋ ነኝ ያለሁት? አንቺ የኋና አይደለሽም እንዴ? የኋና አለቻት። አዎ አልተሳሳትሽም፣ የኋና ነኝ። ምን ታመጫለሽ? አለቻት። በነገሩ አሁንም ግራ ተጋባች። ዙሪያ ገባዋን ጣራውንም እየቃኘች ምን አይነት አጣብቂኝ ውስጥ እንደገባች ራሷንም ፈተሸች። አሁንም ሁኔታዎቹን አምና ለመቀበል ተቸገረች። በሌላ በኩል ቤተሰብ በጭንቀት የራሳቸውን መላምት እያስቀመጡ ምን ሆና ይሆን፣ ባስ ተበላሽቶ ይሆን፣ ስልኳ ተበላሽቶ ይሆን እያሉ የራሳቸውን መላምት እያስቀመጡ ነበር። ነገር ግን እንግዲህ አንድ ቀን አለፈና ቀናቶች ተቆጠሩ። እናትም ልታያት የሳሳችላት የአረብ አገር ስደተኛ ልጇን በጉጉት እየጠበቀች ከባድ የራስ ምታትና ለጸጸት ተዳርገዋል። ነይ ባላልኳት ኑሮ በስልክ የምታወራኝ ተስፋ ይሆን ነበረ። አሁን ላይ የልጄን ትንፋሽ መስማት ከጀመርኩኝ ቀናቶች ተቆጠሩ። እረ ልጄን የበላት ጅብ አይጮህም ወይ በማለት ከራሷ ጋር ንግግር እያደረጉ ነው። ታላቅ እህትም የእናትን ሐዘን ለማጽናናት ያክል እባክሽን እማዬ መጥፎውን ከምናስብ ለፈጣሪ መንገር ይቀለናል፣ እህታችን ምንም አትሆንም በማለት እናቷን ታጽናና እንጂ ከእናቷ ፊት ዞር ስትል ግን እሷም እንባዋን ታወርደዋለች። በሰላም ድረሽ ብለው ሻንጣ ተሸክመው የሸኟት የአዲስ አበባ ቤተሰቦቿም እንደዚሁ ከእናቷም አዲስ ነገር የለም ወይ እያሉ በመደወል ቀናቶቹን አሳልፈዋል። እነሱ በአንድ በኩል ጭንቀት ገብተዋል። እንግዲህ የውሃና ጓደኛዋን ማክዳን እንደዚህ ልታደርጋት የቻለችው ከምን ተነስታ ይሆን? ምናልባትም የግል ጥላቻ ወይም ቂም ያሳደረባት ነገር አጋጥሟቸው ይሆን? የኋላ የስር መሰረታቸው ይኖራቸው ይሆን? የምናውቀው ታሪክ የለም። ነገር ግን ለጊዜው ጓደኛዬ እኔ ቤት ታሳልፊያለሽ፣ ጥሩ ዘና ፈታ ያለ ጊዜ ይኖረናል በማለት ወስዳ አስቀምጣታለች፣ አስራታለች እንዳትንቀሳቀስ እንዲሁም ደግሞ information እንዳታገኝ በማድረግ ራሷን በማደንዘዝ ስልኳን ከእጇ ነጥቃታለች። ስለዚህ ምንም አይነት information የማግኘት እድሉ የላትም። ማክዳ ማምለጫዋ በምን መንገድ ይሆን? ዮሐናስ ምን ፈልጋ ይሆን ማክዳን ያገተቻት? እንግዲህ ከወደዳችሁት ክፍል 2ን የማመጣላችሁ ይሆናል። የእናንተን ሀሳብ አስተያየት ለግሱኝ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አበረታቱኝ እላለው። አመሰግናለሁ።